Voice of America.
የተጀመረውን ለውጥ ለመደገፍ ዲሞክራሲን ለማበረታታት በሚል በነገው ዕለት የተጠራው ሰልፍ በሰላም እንዲጠናቀቅ የሚጠይቁ ይድረስ ለአዲስ አበቤዎች የሚሉ መልእክቶች እየተጻፉ ነው። መልእክቶቹ ሰልፉ ከግጭት የተጠበቀ ይሁን፣ በሰላም ወጥታችሁ በሰላም ግቡ የሚል ይዘትም ያላቸው ናቸው። ጽዮን ግርማ የተወሰኑ ጸሐፊዎችን መርጣ ተከታዩን አጠናቅራለች።
በአዲስ አበባ ከተማ በነገው ዕለት የተጠራው ሰልፍ ዓላማ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ 3 ወር ሳይሞላቸው ኢትዮጵያን ወደ ዴሞክራሲያዊ ሀገር ለማሸጋገር የጀመሩት ጥረት እንዳይቀለበስ ድጋፍ ሊሰጣቸው ይገባል የሚል ዓላማን ያዘለ እንደሆነ አዘጋጆቹ ለአሜሪካ ድምጽ ተናግረዋል። ሰሞኑን በኢትዮጵያ በተለያዩ አካባቢዎች በተለይም ደግሞ በደቡብ ክልል የተፈጠሩ ግጭቶች ያሰጓቸው የመብት ተከራካሪዎችና አራማጆች ደግሞ ከዚህ በኋላ በኢትዮጵያ ምድር ሰላም እንዲወርድ፣ የተፈጠረው ተስፋም እንዳይደበዝዝ ወጣቶች ከግጭት ሊቆጠቡ ይገባል ሲሉ መክረዋል። በየማህበራዊ ገጾቻቸው የቀድሞ የአዲስ ነገር ጋዜጣ ዋና አዘጋጅ የአሁኑ ዋዜማ ሬዲዮ አዘጋጅ መስፍን ነጋሽ ይድረስ ለአዲስ አበባ ከአዲስ አበባዊ በሚል ዛሬ በጻፈው ጽሁፍ ስለ ስጋቶቹ ይገልጽና ስለ አዲስ አበባ ይዘረዝርና ሰልፉ አንዷን ልጅሽን አስደስቶ ሌላኛዋን የሚያስከፋ እንዳይሆን የሚሰጉ ድምጾች ሰማው። ስጋታቸው እንደሚያሰጋሽ አውቃለሁ። ልጆችሽ እንዲህ ያለውን ነገር እንዲጸየፉት አስታውሻቸው፣ ማንም አይከፋ ባያቸው ይላል ጽሁፉ። መስፍን ነጋሽ ባለፈው ሳምንት የተፈጠሩት ግጭቶችን የሚያመላክቱ ምስሎች ማየቱና በሰልፉ ላይ አንዱ አንዱን በማስከፋት ጸብ እንዳይፈጠር በመለማመን ጭምር የተጻፈ እንደሆነ ይናገራል።
የሰልፉ ዓላማ አሁን የታየውን ተስፋ ይቀጥል ለማለት ነው። አዲሱን ጠቅላይ ሚኒስትር የተናገርከውን ፈጽም፣ ለመፈጸም ያብቃህ፣ እንረዳሃለን ለማለት ነው። እዚሁ መንፈስ ሰልፉ እንደሚካሄድ ተስፋ አደርጋለሁ። አዲስ አበባችን እንደማታሳፍረን አምናለሁኝ። ሰልፍ ወደ ሌላ አቅጣጫ ለማዞር የሚሞክሩ ሰዎች ሊኖሩ እንደሚችሉ እንግዲህ እየተነገረ እየሰማን ነው። ይሄንን ማድረጋቸው ማንንም የሚጠቅም አይመስለኝም። ግን እንደዚህ አይነት ሰዎች ደግሞ ካሉ እነሱንም ቢሆን ይዞ ለፖሊስ ማስረከብ ትልቁ ነገር እሱ ነው። አንድ ሰው የተሳሳተ ነገር ወይም በዚህ ሰልፍ ላይ ይሆናል ተብሎ የማይጠበቅ ነገር ቢናገር ወይም ቢያደርግ መልሶ ወደ ድብድብ፣ ወደ መጣላት መሄድ ሳይሆን የራስን ስሜት ገዝቶ ለፖሊስ መስጠት፣ ሪፖርት ማድረግ ያስፈልጋል። በጣም ምክንያት ላይ ለሌላው የኢትዮጵያ ክፍልም በመላ ሀገሪቱ ለሚኖሩ ወገኖቻችንም የምናስተላልፈው መልእክት ትልቅ ነገር ነው እና በትዕግስት መተያየት፣ በመተማመን መውጣት ያስፈልጋል።
ላለፉት 13 ዓመታት በኢትዮጵያ የፖለቲካና የሰብአዊ መብት ጉዳዮችን በመጻፍ የሚታወቁትና በካሊፎርኒያ ስቴት ዩኒቨርሲቲ ሳን በርናርዲኖ የፖለቲካ ሳይንስ መምህርና የሕግ ባለሙያ የሆኑት ፕሮፌሰር አለማየሁ ገብረ ማርያም እኔ አዲስ አበባ ሰልፉ ላይ ተገኝቼ ሀሳቤን ለጠቅላይ ሚኒስትሩ ማቅረብ ስለማልችል የአዲስ አበባ ነዋሪዎች መልእክቴን አድርሱልኝ ሲሉ ጽፈዋል። ስለ ደብዳቤያቸው ጠይቄያቸው ነበር።
በኢትዮጵያ አሁን ባለፉት ዓመታት የነበሩት የጥላቻ፣ የህዝብ መከፋፈል የመሳሰሉት ፖለቲካ ለአንድም ለዘላለምም ከኢትዮጵያ ምድር ለማጥፋት በሚያደርጉት ጠቅላይ ሚኒስትሩ ጥረት ላይ ከጎናቸው እንደምቆምና እንደማበረታታቸው እንዲገልጹልኝ፣ ሁለተኛ ደግሞ ኔልሰን ማንዴላ መልካምና እርቅ ብለው የሰየሙልን መንገድ በኢትዮጵያ ሆነ በአፍሪካ የሰየሙልን መንገድ አብሬያቸው ከጠቅላይ ሚኒስትሩ ጋር እንደምጓዝ፣ በሶስተኛ ደረጃ ደግሞ በኢትዮጵያዊነት መንፈስና በጎ አድራጎት የዘር ጎሳ ጥላቻን የመሳሰሉትን ህዝብን የሚያራርቁ ነገሮችን አጥፍተን ሰላምና ፍቅርን እንድንመሰርት ከኢትዮጵያ ህዝብ ጋር አብሬ እንደምቆም፣ ኢትዮጵያ ውስጥ ከማናቸውም ከመንደር አንስቶ እስከ ትልልቅ ከተማና መዲና ድረስ በሙሉ ሁላችንም ተባብረን የሰላምና የእርቅ ዘመቻ ማካሄድ እንዳለብንና ያንንም ደግሞ ወደ ሁሉንም በማካተት ሁሉንም በማቀፍ ወደፊት መጓዝ የሚያስችለን መንገድ እንደሚያስፈልግና በዛም ላይ ደግሞ እኔ በግሌም ሆነ ከኔ ጋር ያሉትንም ባለሙያዎች በብዙ መንገድ በህግ ያሉትን በዩኒቨርሲቲ በኩል ያሉትን እነሱን ለማደራጀትና አብሮ ከህዝቡ ጋር እንዲሰለፉ ለማድረግ በተለይ በዲያስፖራ ያሉትን ለማንቀሳቀስና ከኢትዮጵያ ህዝብ ጋር ተሰልፈው እንዲሰሩ ያለኝ የግል ፕላንና ከእነሱም ጋር የማደርጋቸውን ድርጊቶች የአዲስ አበባ ህዝብ እኔን ወክሎ ለጠቅላይ ሚኒስትሩ እንዲያስተላልፍልኝ ነበር ያቀረብኩት። በሰፊው የተበተነ ጽሁፌ ላይ የገለጽኩት ማለት ነው።
የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ጃዋር መሐመድ ሰልፉ የተዘጋጀበትን ዓላማ ለማሳካት ፍጹም ሰላማዊና በመከባበር ላይ የተገነባ ሊሆን ይገባል ይላል።
ይሄን ሰልፍ የማይፈልጉ፣ በተለይ ደግሞ ይሄን ለውጥ የማይፈልጉና ለውጥ ማደናቀፍ የሚፈልጉ ኃይሎች እንዳሉ እናውቃለን። እነዚህ ኃይሎች ደግሞ በተለይ ሰልፉ ወደ ብጥብጥና ግጭት መፍጠር ይሞክራሉ የሚል ጥርጣሬ አለ። ይሄንን ሙከራቸውን ለማክሸፍ ከፍተኛ ጥንቃቄ ያስፈልጋል። ከዚህ ጥንቃቄ ውስጥ አንዱ ሰዎችን ሊያቃርኑ ወይም ደግሞ ሊያጣሉ የሚችሉ አይነት መፈክሮች፣ ባንዲራዎች፣ አባባሎች፣ ፎቶዎች ሊወጡ ይችላሉ። እነዚህ መውጣታቸው ህዝብን ሊያስቆጣ አይገባም። ወደ ግጭትም ሊያስገባ ፈጽሞ አይገባም። የሚያስፈልገው ዲሞክራሲ ምህዳሩ እንዲሰፋ እስከሆነ ድረስ ማንኛውም ሰው የፈለገውን ፎቶ፣ የፈለገውን አርማ፣ የፈለገውን መፈክር ይዞ ከወጣ መከበር አለበት። መነካካት አያስፈልግም። በተለይ ደግሞ ጠበቅ አድርጌ ሳስተላልፍ የነበረው አሁን ባለው ሂደት ውስጥ ብሔርን ብሔር ለማጋጨት ሙከራ እየተደረገ ነው። በተለይ ደግሞ በትግራይ ህዝብ ላይ የማጥላላት አይነት ዘመቻ እንዲሆን እየተሞከረ እንደሆነ፣ ይሄ ሰልፍ ጸረ ትግራይ እንደሆነ ፍሬም ለማድረግ እየሞከሩ ስለሆነ ያ እዚህ ሰልፍም አደገኛ ነው፣ ለሀገሪቷም አደገኛ ነው። የተደረገው ትግል በአንድ ብሔር ለማግለል ሳይሆን ሁሉን ብሔር ሁሉን ህዝብ ያካተተ ዲሞክራሲያዊ ሰላማዊ መንግስት እንዲፈጠር፣ ዲሞክራሲ እንዲኖር ነው እና እዛ ሰልፍ ላይ የሚሳተፈው ህዝብ በተለይ ጸረ ትግራይ አመለካከት እንዳይንጸባረቅ ለማንጸባረቅ የሚሞክሩትንም በመምከር እና በመገሰጽ ወደ መንገድ መመለስ እንዳለበት፣ በአጠቃላይ ሰልፉ በሰላም እንዲያልቅ ሁሉም ሰው የበኩሉን እንዲያደርግ፣ በተለይ ደግሞ ባለፉት 4 ዓመታት ሰልፎችን በማዘጋጀት ተቃውሞችን በማዘጋጀት ልምድ ያካበቱት ቄሮዎች እና ፋናዎች፣ ዘርማዎች ከፍተኛ ኃላፊነት ይጠበቅባቸዋል። ጸጥታን በማስከበር የተረጋጋ ሁኔታ እንዲኖር ከፍተኛ ጥበቃ ማድረግ አለባቸው። ከፖሊስና ከሌላው የጸጥታ ኃይል ጋር አብረው ሆኖ ይሄን ስራ እንደሚሰሩ ተስፋ አደርጋለሁ። የነበረኝ መልዕክትም ይሄ ነው።
የቀድሞ የህወሓት ታጋይ፣ የኢትዮጵያ ሸንጎና የትግራይ ዴሞክራሲያዊ አመራር አባል የሆኑት ዶክተር አረጋዊ በርሄ በዶክተር አብይ አመራር በጦር መሳሪያ ሳይሆን በውይይት ተጀምሮ የተከፈተው የዴሞክራሲ በር እንዳይዘጋ ወጣቱ ሊተባበር ይገባል ይላሉ።
ለኢትዮጵያ የመጣው ለውጥን ለማደናቀፍና ለውጥን የሚደግፉ ወገኖች እንዳሉ ሁላችን እናውቃለን። እንግዲህ ይሄን ለማደናቀፍ የተነሳሱት ሰዎች እነማን እንደሆኑ ደግሞ የድሮ ተጠቃሚዎቹ እንደሆኑ ሁላችን እናውቃለን። እነዚህ ሰዎች ደግሞ በቻሉት መንገድ አዲስ አበባም ይሁን ሌላ አካባቢም፣ ለምሳሌ መቀሌ አካባቢም ተመሳሳይ የሰማዕታት ቀን ብለው ህዝቡን ህወሓትና የትግራይ ህዝብ አንድ ነው፣ የሚለያያቸው የለም እያሉ በኦሮምኛ ሳይቀር ለመጀመሪያ ጊዜ የሚያስተላልፉት ያለ መልእክት ሂደቱን ይሄ በኢትዮጵያ በአንድነት ለውጥ ለማምጣት ያለውን ጉዞ ለማደናቀፍ እንደሆነ ግልጽ ነው። ስለዚህ ወጣቶችም ይሁኑ አዛውንትም ይሁኑ ማንም ኢትዮጵያ ወደ ተሻለ የአንድነትና የእኩልነት የዲሞክራሲ ስርዓት በሚታደርገው ያለ ግስጋሴ ቀኝ እጁ ሰጥቶ ማበረታታት ሲገባው እነዚህ ሰዎች ግን በጎን እየመጡ የሚያደናቅፉ መሆኑን ልብ እንዲለውና ይሄ የሚያስተላልፉት መልእክት ዋጋ ቢስ መሆኑ እንዲያየው ማድረግ አስፈላጊ ነው። አሁን ደርሰው በሰማዕታት ስም እያሉ ሰማዕታቱ ተነስተው ቢያዩ አሁን እናቶቻቸውና አባቶቻቸው ያለባቸውን የኑሮ ስቃይ፣ ህዝባቸው ለዛ መብት ተሰውተው መብት አጥቶ በድህነት እየማቀቀ ያለ መሆኑን የሚያዩበት ነው እንጂ የሚደሰቱበት ባይሆን እንዳልሆነ ይገባኛል። ስለዚህ አሁን ያለው የትግራይ በተለይ የትግራይ ወጣት ይሄንን መሰሪ የሆነ አካሄድ ተገንዝቦ ለእኩልነት፣ ለዲሞክራሲ፣ ለብልጽግና የሚደረገው ትግል ደጋፊ እንዲሆን በጥብቅ በጥብቅ አሳስባለሁ።
ባለፈው ሳምንት በነበሩት ዘገባዎቻችን በደቡብ ክልል 3 ከተሞች በጉጂና በጌዲዮ እንዲሁም አንዳንድ አካባቢዎች ግጭቶች እንደነበረ፣ በዚህ ግጭትም የሰዎች ሕይወት መጥፋቱን፣ ንብረት መውደሙንና ሰዎች ከቀያቸው መፈናቀላቸውን መዘገባችን ይታወሳል። ይህንን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን ለውጥ ለማደናቀፍ የሚሰሩ ሰዎች እጅ እንደሚኖርበት መግለጻቸውም ይታወሳል። ያነጋገርናቸው ነዋሪዎችም ከግጭቱ ጀርባ የተደራጁ አካላት አሉ የሚል ጥርጣሬ እንዳላቸው መግለጻቸውም አይዘነጋም። ስጋቶቹ ከነዚህ ሁኔታዎች የመነጩ እንደሆነ ያነጋገርናቸው ሰዎች ገልጸውልናል። በዛሬው ዕለት መግለጫን የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ ህዝቡ የራሱ ሰላም ጠባቂ እንዲሆን አሳስበዋል። የፌዴራል ፖሊስ ኮሚሽነር ጀነራል ዘይኑ ጀማል በበኩላቸው በሰጡት መግለጫም ፖሊስ የሰልፈኛውን ደህንነት ለመጠበቅ ዝግጅት ማድረጉን ተናግረዋል። ጠቅላይ ሚኒስትር አብይ አህመድም በዚህ ሰልፍ ላይ ይገኛሉ ተብሎ እንደሚጠበቅ የሀገር ውስጥ መገናኛ ብዙሃን አቶ አህመድ ሸዴን ጠቅሰው ዘገባ አቅርበዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።